በሺዎች የሚቆጠሩ የደሴ ከተማ ነዋሪ የትግራይ ተወላጆች ዛሬ ከከተማዋ ዋነኛ አደባባይ ተነስተው እስከ ከተማ አስተዳደሩ ባደረጉት ሰላማዊ ሰልፍ ላልተቋጨው ጦርነት እንደዚሁም ጦርነቱን ተከትሎ ለተከሰተ የንጹሐን ሞትና የንብረት ውድመት ህወሓትን ተጠያቂ አድርገዋል።
እኛ በደሴ ከተማ የምንኖር የትግራይ ተወላጆች የአሸባሪን ህወሓት የማፍረስ አጀንዳ እንቃወማለን።
ከ48 ዓመታት በላይ በደሴ ከተማ እንደኖሩ የሚናገሩትና ከመምህርነት ሙያቸው በጡረታ የተገለሉት ይስሐቅ ኪዳኔ ሰልፉ ሁለት ዓላማዎች እንዳሉት ይገልጻሉ።
ይሄ ሰላማዊ ሰልፍ ያስፈለገበት አንደኛና ዋነኛው ከአማራ መንግስትና ከአማራ ህዝብ ጋር ሰላማዊ ሆነን የአማራ ህዝብና መንግስት የሚከተለውን መመሪያና ህግ ተከትለን ሰላማዊያን ሆነን የምንኖር መሆናችን ለማሳወቅ ብቻ። ሁለተኛው የደቡብ፣ የሰሜን፣ የምዕራብ፣ የምስራቅ ክፍላተ ሀገራት ህዝቦች ልጆች ደብተር ይዘው ሲሮጡ ስታይ ወደ ትምህርት ቤት፣ የትግራይ ህዝብ ግን ይሄ አልታደለም። የትግራይ ህዝብ ህፃናት ደግሞ ክላሽ ይዘው በየጫካው ይኸው እያለቁ ነው ያለው።
አቶ ይስሐቅ ለጦርነቱ ተጠያቂ ነው ያሉትን አካልም ጠቅሰዋል።
ያለ ጦርነት መኖር ስለማይችል ህወሓት የመንግስትን ሰላም መቀበል አልቻለም። አማራ ለመውጋት፣ አፋር ለመውጋት፣ ብን ለመውጋት አይደለም። ከጦርነቱ ውጭ የራሱም ይገድላል እኮ የራሱ የትግራይ ህዝብ የት አለ? የትግራይ ምርጥ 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 ልጆች ዶክተሮች ሳይቀሩ የት አሉ? አለቁ አይደለም። ትምህርት ቤቱ የትግራይን ጨርሶ አፍርሶ የአማራ ክልልም ስንት ትምህርት ቤት አፈረሰ? የስንት ወረዳ ከደሴ ጀምሮ ስንት ሆስፒታል፣ ስንት ዩኒቨርሲቲዎች። ታዲያ ይሄ ነፃ አውጪ ነው እንዴ?
ባለፈው ነሐሴ እንደገና የገረሸውን ጦርነት ማን ቀሰቀሰው በሚለው ጥያቄ ላይ የኢትዮጵያ መንግስትና ህወሓት እርስ በርስ ይወነጃጀላሉ። ህወሓት ለጦርነቱ መቀስቀስ ማዕከላዊ መንግስቱን ተጠያቂ ሲያደርግ፣ መንግስት በበኩሉ ህወሓት በሰብአዊነት ላይ የተመሰረተውን የተኩስ አቁም በመጣስ በቆቦ በኩል ጥቃት እንደከፈተ በመጥቀስ ይከሳል። የኢትዮጵያ መንግስት ግጭቱ በሰላማዊ መንገድ እንዳይፈታ እንቅፋት ሆኗል በማለትም ይወነጅላል ህወሓት። በሁለቱ ወገኖች ጦርነት መሀል ግን ሰላማዊ ሰዎች እየተጎዱ መሆኑን ሰልፈኞቹ ጠቁመዋል። በቀድሞ አሰብ አስተዳደር ለ37 ዓመታት የኖሩት ሌላው የትግራይ ተወላጅ ገብረ ተክሌ አብርሃ በኢትዮ ኤርትሪያ ጦርነት ምክንያት ተፈናቅለው ደሴ መኖር ከጀመሩ 25 ዓመት እንደሆናቸው ይናገራሉ። በሰሜኑ ጦርነት ምክንያት ብዙሃን ለጉዳት ተዳርገዋል ነው የሚሉት አስተያየት ሰጪው።
ህወሓት ባነሳውን ጦርነት ህፃናቶች አለቁ፣ አገር ወደመ፣ በቃ ተቃጠለ፣ ንብረት ወደመ። ስለዚህ ባዶን ያቀረች ሀገሪቷ በህወሓት አማካኝነት ነው። አሁንም እያለቁ ነው። ከ18 ዓመት በላይ የነበረውን አልቆ እንደገና ከ12 ዓመት በታች ያለ ነው በላይ ያለ ነው። አሁን ደግሞ የሚገባው ያለ ምንም ሳያውቀው በሐሽሽ እያጤሰ ነው የሚገባ ያለው እና ጦርነት ይቁም ነው የምንለው እኛ። ጦርነት ይቁም፣ ሰላም ይፈጠር።
ጦርነቱ እየጎዳ ያለው የአንድ እናት ሁለት ልጆችን ነው የሚሉት ደግሞ ከ38 ዓመት በላይ ደሴ ውስጥ መኖራቸውን የሚናገሩት ኪዳን አጽብሃ ናቸው።
እዛ የሚሞትም የኛ ነው፣ እዚህ የሚሞትም የኛ ነው። የሁላችን የኛ ነው። አይደለም እንደ አንድ ኢትዮጵያንን አንድ ያርገን። ልብ የላቸውም፣ ልባቸው ጠፍተዋልና ልብ ይስጣቸው ለነዛ። እኛም ልብ ሰጥቶን እዚህ ከአንድ ኢትዮጵያ ሆነን ከቤታችን ወደ ቤታችን እንድንሞት ነው የምፈልገው።
ጦርነቱ የስነ ልቦና ጠባሳ ካሳደረባቸው የትግራይ ተወላጆች አንዱ እኔ ነኝ ይላሉ አቶ ይስሐቅ።
ሸጋዎቹ ወሎዮችና የተቀደሰ ባህል ያለው የወሎ ህዝብ ጋር ኑር ያለው ጡረታ ከወጣሁ በኋላ ባለቤቴ እንሂድ አለች። ከባለቤት የበለጠ የለም። እኔ አልሄድም፣ ከደሴ አልወጣም፣ ከደሴ አልወጣም ብዬ ቀርቼ እሷ ሂጃ ትኑር አትኑር አሁን አላቅም፣ በህይወት ትኑር አትኑር አላቅም።
የፖለቲካ ድርጅትን ከህዝብ ጋር ማያያዝ ተገቢ አይደለም የሚሉት አቶ ገብሬ በበኩላቸው ትግራይ ከኢትዮጵያ አልተነጠለች፣ ህዝቦቿም ኢትዮጵያውያን ናቸው ብለዋል።
እነ አክሱም ጽዮን፣ እነ አቡነ አረጋዊ፣ እነ አብርሃ አጽብሃ፣ እነ አቡነ አብርሃም ተስዓቱ ቅዱሳን ያላት ሀገር ናት ትግራይ። ከኢትዮጵያ ደግሞ ተለይታ አታውቅም። ትግራይ የኢትዮጵያ አካል ናት። ባንዲራው አንድ ናት። ሰንደቅ ዓላማዋ እንኳን በሰማያ ሰማያት የሚዘረጋ ባንዲራ ነው ያላት ኢትዮጵያ፣ ሶስት አይነት እና ሰላም ይፈጠር ነው የምንለው እኛ። አሁንም ጥያቄያችን ሰላም ይፈጠር ነው።
የወሎና አካባቢው ነዋሪም ለትግራይ ተወላጆች ያደረገውን ድጋፍ ሰልፈኞቹ አድንቀዋል።
እኔ 12 ዓመት ነው ትግራይ ተወልጄ ያደግኩት። በ12 አስመራ ነኝ።
ልጆችን አስመራ ወልጄ መጣሁ። እዚህ ሰርቼ አሳደግኩ። ስምንት ልጅ አንዳንድ ልብስ ቅያር ነው ይዤ መጣ። ግን ስመጣ እዚህ እኔ ሰርቼ ከማንንም ከደሴው ከትንሹም ከትልቁም ሁኜ ማለት ነው ሰርቼ ልጆችን አድርሻለሁ። አቅማዳ ሁሉም አግብተዋል አሁን። ስለዚህ እኔ ከደሴ ክፉ አላገኘም።
አሁንም ቢሆን በእድራችንም በጉርብትናችንም የለየን ሰው የለም። አብረና ያለ ነው። ኢትዮጵያ ታሸንፋለች። አሁንም ይኸው ነው።
ባለፈው ነሐሴ ዳግም ያገረሸው የሰሜን ኢትዮጵያ ጦርነት በተለያዩ ግንባሮች እንደቀጠለ መሆኑን የተለያዩ የመረጃ ምንጮች ያመለክታሉ። አስቸኳይ የተኩስ አቁም እንዲደረግና የሰላም ውይይት እንዲጀመር ከተለያዩ አካላት የሚቀርቡ ጥሪዎችም በርክተዋል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።